አበው ሰንበት ትምህርት ቤት አባላት ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር የተባረከ የተቀደሰ ያደርግልን። እንግዲህ አሁን ሰዓቱ ቃለ ወንጌል የምንማርበት ነው። የሚዘዋወር የሚንቀሳቀስ አይኖር፣ ለቃሉ ክብር በመስጠት በያለንበት ቁጭ እንበል። ማን ያስተምረን? እግዚአብሔር ያስተምረን። ስለዚህ እግዚአብሔር ያስተምረናል። እኛ ባዷችን የመጣ ነው፣ እንግዲህ አትርፈን እንድንሄድ ነው መሆን ያለበት ማለት ነው። እስከዚህ ሰዓት የጠበቀን አምላክ ክብርና ምስጋና ለእርሱ ይሁን። በእግዚአብሔር ቸርነት የዕለቱን ትምህርት የሚሰጡ መጋቤ ምስጢር መምህር የኋላሸት ደመቀ የዚሁ የደብራችን የስብከተ ወንጌል ኃላፊና ቄሰ ገበዝ ናቸው። ለእሳቸው የሚያስተምሩበትን አንደበት እኛ ደግሞ የምንሰማበትን ልቦና እግዚአብሔር ለሁላችን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረት በቸርነት በቅዱስ ስፍራ ያቆምከን የሁላችን አባት የሁላችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። እግዚአብሔርን ያየንባት የሕይወታችን መስታወት የንግግራችን ቀመር የአዲሱ ኪዳን ቃል መውረጃ ኪሩብ ማምላክ ወላዲተ አምላክ ስሟ ይክበር ይመስገን። የመልአኩ የቅዱስ ዑራኤል ረድኤቱ በረከቱ በሁላችን ላይ ይደር። ክቡር አባታችን መልአከ አሜን ቀሲስ ዶክተር ሐዋስ የማነ ብርሃን የደብራችን ዋና አስተዳዳሪ፣ ሕፃናት ዲያቆናት፣ የሰንበት ቤት ወጣቶች፣ እናቶች፣ አባቶች፣ ወንድሞች፣ እግዚአብሔር ከምንም በላይ የሚወዳችሁ ሕፃናት በተወደደው አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ቅድም በካህኑ የተነበበውን ወንጌል ነው የምናየው። እግዚአብሔር አምላክ ከሁላችን ጋር ይሁን። ጸሐፊው ቅዱስ ማቴዎስ ነው። የማቴዎስ ወንጌል በመጽሐፍ ቅዱስ ጥናት ውስጥ በ54ኛው ዓመተ ምህረት ነው ተጻፈ የተባለው ወይም ደግሞ የመጽሐፉን ሀሳብ የምናገኝበት ማለት ነው። ባለፈው እንደተናገርኩት ቅዱስ ማቴዎስ በሰው ይመሰላል። ለምን በሰው ይመሰላል? የጌታችንን የመድኃኒታችን ኢየሱስ ክርስቶስን ስጋዊ ልደቱን ነው ከመጀመሪያው የሚተርክልን። አይታችሁ ከሆነ የዳዊት ልጅ አብርሃም የኢየሱስ ክርስቶስ የትውልድ መጽሐፍ እንደዚህ ይላል ብሎ ያመጣል። በሙሉ አምጥቶ እስከ ጌታ ድረስ ያሉትን የዘር ሐረግ ስለሚያመጣ ስለ ስጋዊ ልደቱ ስለተናገረ ማቴዎስ በሰብ ወይም በሰው ይመሰላል። ለዛሬው ትምህርታችን የቤተ ክርስቲያናችን ግጻዌ እንደነገረን ነው ሁሉ ጊዜ ትምህርቱ እያስተማርን ያለን። የራስን የስብከት ሀሳብ ሳይሆን ቤተክርስቲያኗ ያላት ትምህርት ምንድን ነው? ቅዱስ ያሬድ ግጻዌውን ለምን አዘጋጀው? ወቅቱን ጠብቆ በወቅት የምትመራ ወቅትን የምትመራ ቤተክርስቲያን ውስጥ ስላኖረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ ሌሎቹ ተነስተን የራስን የስጋ ሀሳብ አልናገርም አለ። ስለዚህ ማቴዎስ ወንጌል ምዕራፍ 8 ቁጥር 23 ስታነቡት ወደ ታንኳ ሲገባ ደቀ መዛሙርቱ ተከትለው እነሆ ማዕበልን ታንኳይቱን እስከሚደፍናት ድረስ በባህር ታላቅ መናወጥ ሆነ። እሱ ግን ተኝቶ ነበርና ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ስለ ቃሉ ስሙ የተመሰገነ ይሁን። እንግዲህ ምንድን ነው የዚህ የመጽሐፍ ቅዱሱ ሐሳብ? የመጀመሪያ ወደ ታንኳ ሲገባ ደቀ መዛሙርቱ ተከተሉት፣ አንደኛው ሐሳብ። ሁለተኛ እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆኗል፣ እሱ ተኝቷል። ሁለት። ሶስተኛ ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን አሉት። አራት። እሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። አምስት። ተነሳና ባህሩን ገሠጸው፣ ታላቅ ጸጥታ ሆነ። ስድስተኛውና የመጨረሻው ሰዎቹም ነፋሳትና ባህራት እንኳን የሚታዘዝለት ይሄ ማን ነው? እግዚአብሔር ስለ ሁሉ ቃሉ የተመሰገነ ይሁን። እሺ፣ ታንኳ ምንድን ናት? በመጀመሪያ አሁን በቁም የምታውቁት በሆኑ እንጨቶች የተሰራ ሶስት ክፍል ወይም አንድ ክፍል ያላት እሷን ነው ታንኳ የምንለው። መጽሐፍ ቅዱስ ግን ታንኳ ብሎ ያስቀምጠልን እንዲህ አይደል። የመጀመሪያ ታንኳ የተባለችው የኖህ መርከብ ናት። የማን መርከብ? የኖህ መርከብ ታንኳ ትባላለች። ሁለተኛ ኦሪት። ማን አልኳችሁ? ኦሪት። ሶስት ሕግጋት አሉ በእኛ ቤተክርስቲያን፦ ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል። ኦሪት። ሶስተኛ ስጋዌ ወይም ትስብእት። አራተኛ ወንጌል። ምን አልኳችሁ? ወንጌል ማለት የምስራች ማለት ነው። በግሪክ ቋንቋ አንግሊዮን ይባላል። በእኛ ደግሞ ሲተረጎም ወንጌል ይባላል። ወንጌል ማለት የምስራች ማለት ነው። ማቴዎስ 13 ነው። አምስተኛ ጥምቀት ታንኳ ትባላለች። በመጽሐፍ ቅዱስ ውስጥ አራት ጥምቀቶች አሉ። የእሳት፣ የውሃ፣ የእንባ፣ የደም። ጥምቀት በ40ና በ80 ቀን ስመ ክርስትና ተወልድና ተቀብለን የምናገኝበት የቤተ ክርስቲያን የመጀመሪያ በሯ ይባላል። ጥምቀት ታንኳ ይባላል። ስድስተኛ ንስሐ። ምን አልኳችሁ? ንስሐ ተአምኖ ኃጣው ኃጢአትነትን ማመን ንስሐ ታንኳ ይባላል። ሰባተኛ ተባህቶት። ስምንተኛ ምንኩስና። ምን አልኳችሁ? ቤተክርስቲያን ምንኩስና የተጀመረው ዘመን የቴዎሎጂ ክፍል እንዳላደረገው እያሰፋው ሲሄድ ምንኩስና የተጀመረው በአራተኛው ክፍለ ዘመን ነው። በእኛ ቤተክርስቲያን አባ መቃርስና አባ እንጦንስ ይባላል። በረከታቸው ይደርብን። ሌላው ዘጠነኛ ሰማዕትነት። ሰማዕት ማለት የቃሉ ትርጉም ምስክር ማለት ነው። ምን ማለት አልኳችሁ? ሰማዕትነት በሁለት ይከፈላል ቃሉ። አንደኛ ሰማዕት ዘእንበለ ደም፣ ያለ ደም የሚሰጠው ምስክርነት ማለት ሃይማኖትን አምኖ ትዳርን ጠብቆ እግዚአብሔርን አክብሮ ነው ሰማዕትነት። ሁለተኛው ሰማዕትነት የምንለው በደም። እንዲያውም ሁለት የታሪክ ጄሮም የተባለው የቤተክርስቲያናችን የታሪክ ጸሐፊ ሰማዕታትን በሶስት ቀለም ይከፍላቸዋል። ጄሮም የተባለው የቤተክርስቲያናችን የታሪክ ጸሐፊ በነጭ፣ በሰማያዊና በቀይ ቀለም ይመስላቸዋል። ነጩ ተስፋ ነው። ሰማያዊ ሰማያዊ ጊዜ እንዳልነው፣ ቀዩ ደም ነው። ፖሊፓርክስ የተባለ ሌላ የቤተክርስቲያናችን ሊቅ ደግሞ በሁለት ይከፍላቸዋል፣ በቀይና በነጭ። ይሄ ምስክርነት ሰማዕትነት። 10ኛ መስቀል። መስቀል ታንኳ ይባላል። እኛ ወደ መንግስተ ሰማያት ተሳፍረን የገባነው በክርስቶስ ምንድን ነው? መስቀል። 11ኛ ቤተ ክርስቲያን ምን ትባላለች? ታንኳ ትባላለች። ቤተ ክርስቲያን በሶስት ሀሳብ ነው የሚገለጠው። አንደኛ ህንፃው ቤተክርስቲያን ቤተክርስቲያን ይባላል። ሁለተኛ በአዲስ ኪዳን አንትሙሰ ታቦቱ ለመንፈስ ቅዱስ የሰው ልጅ ቤተክርስቲያን ይባላል። ሶስተኛ ጉባኤያችን ቤተክርስቲያን ይባላል። ታንኳ የተባለው ይሄ። በሁለተኛ ደረጃ ወደ ታንኳ የገቡት ደቀ መዛሙርት ናቸው። ማን ናቸው? ደቀ መዛሙርት። ደቀ መዝሙር የሚለውን ቀጥታ ሲተረጎም ኪዳነ ወልድ ክፍሌ የተባሉ ቤተክርስቲያናችን ሊቅ የመዝሙር ተማሪ አመስጋኝ ብለው ይተረጉሙታል። ቤተክርስቲያናችንን ደቀ መዛሙርት የሚለው አበው ደቀ መዛሙርት ይባላል። ማን አልኳቸው? አበው ደቀ መዛሙርት ይባላሉ። አርእስተ አበው ምንላቸው አሉ። አብርሃም፣ ይስሐቅ፣ ያዕቆብ አበው። ሁለተኛ ነቢያት ደቀ መዝሙር ይባላል። ምን ማለት ነው? ስተኙ እያስፈቀዳችሁ፣ ስተኙ እያስፈቀዳችሁ። ነቢያት ደቀ መዝሙር ይባላል። በሁለት እንከፍላቸዋለን ነቢያትን፣ አበይት ነቢያትና ደቂቀ አንድ ላይ ነው። አበይት ነቢያትና አበይት ነቢያት የሚባሉት ቁጥራቸው ስንት ነው ብያቸዋለሁ? አራት። ደቂቀ ነቢያት የሚባሉት ቁጥራቸው ስንት ነው? 12። ሁለተኞቹ ደቀ መዝሙር የተባሉት ሐዋርያት ናቸው። ሐዋርያ የሚለው ቃል ሖረ ከሚለው ከግዕዝ ግስ የተገኘ ነው። እግር ያላቸው ሀገር የሌላቸው። ክርስቲያን ሀገር የለውም። ሀገሩ የት ነው? አቤት፣ ቅድም ዲያቆኑ በቅዳሴ ጊዜ ልባችሁ የት ይሆናል? ያ ማለት የተወለድንበትን ሀገር ናቆት ለማለት አለ። ክርስቲያን ግን ሰማይና ምድር ሁሉ የማን? እግዚአብሔር። ስለዚህ ሐዋርያት ናቸው ደቀ መዛሙርት። ሶስተኞቹ ሰማዕታት ደቀ መዝሙር ይባላል። አራተኞቹ መነኮሳት። መነኮሰ ሞተ አለቀ። ምንኩስና ለመብላት፣ ለመጠጣት፣ ለመደሰት አለ። ሞተ ሲባል በስጋው ቅዱስ ጳውሎስ የተናገረው ነው። ንዜኑ ሞተከ፣ ይሄ በጸሎተ ሃይማኖት ላይ የምናገኘው ወንሴፎ ትንሣኤ ሙታን፣ እኛ ሞተናል። የስጋ ጉዳይ አያስጨንቀንም። የሊሞዚን ጉዳይ አያስጨንቀንም። የሚያስጨንቀን የክርስቶስ ጉዳይ ነው። ክብር ለስሙ ይሁን። ይሄ ነው ምንኩስና። እኔ እስከማውቀው አባቶች ከተማ። ቀጥሎ ባህታውያን ናቸው። ብሕትውና፣ ብቸኝነት፣ ለክርስቶስ መለየት፣ በዓቱን የሚጠብቅ፣ ችግር ብቻ ሲኖር ከተማ ሄዶ የሚሰብክ ባህታዊ ይባላል። ፒያሳና አራት ኪሎ ቆሞ ያዢ ልቀቂ፣ እሱ የብሕትውና ደረጃ ይባላል። ይሄ ቤተክርስቲያን አላስተማረችም። ሌላው በጣም ባህታዊ እንዳለ ደቀ መዝሙር የምንላቸው ሊቃውንት ናቸው። ማን ናቸው? ሊቃውንት ማለት መጽሐፍ ጽፈው መናፍቃን ረድተው፣ አንዱ የኦርቶዶክስ መለኪያ እኔ ከመናፍቅ ጋር ተከራክሬ ካላሸነፍ መምህራችሁ አይደለም ማለት ነው። ይሰማችኋል? ቤተክርስቲያኗ ሙሉ ናታ ብሎ ተንተፋፍቶ እንዲህ ነው እንዲህ ነው ተባብሎ ይላል። ሙሉ በሆነችው ቤተክርስቲያን መናፍቃን መርታት አለብን። ሊቃውንት ማለት መጽሐፍ ጽፈው አይምሯቸውን ተጨንቀው ወይም አስጨንቀው የጻፉ እነ አትናቴዎስ፣ እነ ቄርሎስ፣ እነ ዲዮስቆሮስ፣ እነ ፖሊካርፕ፣ እነ ቅዱስ ያሬድ፣ እነዚህ የምንላቸው ጎርጎርዮስ ዘእንዚናዙ፣ ጎርጎርዮስ ዘኑሲስ የምንላቸው ሊቃውንት ላይ ቤተክርስቲያን ታስቀምጣቸዋል። ይሄ ደግሞ ቆንጆ መጽሐፍ አለ በእኛ ቤተክርስቲያን፣ ሃይማኖተ አበው ይባላል። ማን ይባላል? 78 አባቶች ይህ መጽሐፍ የጻፉት በጣም ትልቅ መጽሐፍ ነው እና እነዚህ የተቀመጡበት ነው። ሌላው መምህራን የምንላቸው በኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ለመባል መስፈርት አለው። ዝም ብሎ ቀሚስ አድርጎ መስቀል ይዞ መስበክ አይቻልም። መምህር ለመባል በተቋም ውስጥ ማለፍ ያስፈልጋል። መምህር ለመባል ቁጭ ብሎ ደቀ መዛሙርትነት 5 ዓመት፣ 10 ዓመት፣ ለምሳሌ በእኛ ቤተክርስቲያን አዲስ ኪዳን ለመማር 5 ዓመት ያስፈልጋል። ቅኔ ያስፈልጋል። መጽሐፍት መማር ያስፈልጋል። ስለዚህ አንድ ሰው ይሄ ለመምጣት ደቀ መዝሙር የሚባለው። ሌላው ምዕመናን ደቀ መዛሙርት ትባላላችሁ። ለምን ተባላችሁ ቢባል የማን ተከታይ ማለት ነው? የክርስቶስ ተከታይ። መልካም፣ እስካሁን ትንታኔ ነው ያየነው። ሶስተኛ ተከተሉት ይላል። ምን አሉት? ተከተሉት። ለምንድን ነው ጌታን የተከተሉት? የመጀመሪያው አብነት፣ አርአያ፣ ምሳሌ ያደረጉት። ክርስቶስ አብነታችን ነው፣ አርአያ ነው፣ ምሳሌ ነው። የነገረ ክርስቶስ ትምህርት ኢየሱስ ክርስቶስ የመጣው ለሶስት ጉዳይ ነው። አንደኛው አርአያ ሊሆነን፣ ሁለተኛው ለድህነት ነው፣ ሶስተኛ አበው መስለን እንድንሄድ። ክርስቶስን ለምን ተከተሉ ቢባል ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ በግዕዙ እንዲህ ተብሎ ተጽፎ እናገኘዋለን። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ መንገድ፣ እውነት፣ ሕይወት ነኝ፣ ከእኔ በቀር ወደ አብ የሚያመጣ የለም። ይሄ ማለት ፕሮቴስታንቶች ተርጉም ያዝናል። መንገድ የተባለው ሃይማኖት ነው። መንገድ የተባለው ምንድን ነው? ሃይማኖት። ማቴዎስ የኢሳይያስ 6ን መመልከት ይቻላል። እውነት የተባለው ራሱ ነው። ክርስቶስ እውነት ነው። ሶስተኛ ሕይወት ነኝ። እውነት ነው፣ ሕይወት ነው። ስለ ራሱ ነው እየተናገረ ያለ። ስለዚህ ከእኔ በቀር ወደ አብ የሚመጣ የለም፣ አትጠብቁ ሌላ ያላቸው። ጌታ ይወለዳል ብለው እስራኤላውያን ዛሬ ይጠብቃሉ። ይሄ ነው። ስለዚህ እኔን የሚልከኝ የላከኝ ይሄንን የሚያውቅ ተከተሉኝ በዚህ መንገድ አለ። ከዚያ በኋላ እኔ ክርስቶስን እንደመሰልኩ አለ ቅዱስ ጳውሎስ። ክርስቶስን መከተል ለእኛ ሲያስተምረን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ይዩት። እኔ ክርስቶስን እንደምመስል አለ። ማንን እንደምመስል? ክርስቶስን። ክርስቶስ ሆኖ አይደለም ጳውሎስ። እኔ ክርስቶስን እንደምመስል፣ ክርስቶስ ባሳየን መንገድ እንደሄድ እናንተ ደግሞ እኔን ምሰሉ። ይሄንን ያለ። ከዚያ በኋላ ተከትለው ገቡ ይላል። ልክ ክርስቶስ ወዳለበት ታንኳ ሲገቡ ሁከት በባህር ተነሳ። ምን ተነሳ? ሁከት ይነሳ። ቤተክርስቲያን ሁከት ሲነሳ ይነካል።
ላይ ከፓትርያርክ እስከ ጳጳስ ሁከት አትደንግጡ። ሁከት ተነሳ። ሁከቱ ለምን ተነሳ? አንደኛ የተነሳው ባህር ውስጥ ስለሆኑ፣ ባህር ውስጥ ከሌላችሁ ሁከት የለም። ባህር የተባለው የዚህ ዓለም ምሳሌ ነው። ይሄ ዓለም ሁከት ባህር ይመስላል። ሁከት የሲኦል ምሳሌ ነው። ሁከት የመቃብር ምሳሌ ነው። ሁከት የዘመነ ብሉይ ምሳሌ ነው። ሁከት የአዲስ ኪዳን ምሳሌ ነው። እነዚህ ውስጥ ሁከት አለባቸው። በብሉይ ኪዳን ሁከት ነበረ። በመቃብር የወጡት የነበሩት ሁከት ነበረባቸው። በሲኦልም የነበሩት ምን ነበረባቸው? ሁከት ነበረባቸው። አሁን በቅዳሴ ጊዜ ካህኑ ሰላም ለኩልክሙ ሲሉ ምስለ መንፈስከ ትላላችሁ። ለምንድን ነው የምትሉት? ዲያቆኑ ተንሥኡ ለጸሎት ሲላችሁ ትናገራላችሁ። ለምንድን ነው የምትሉት? ልክ ኢየሱስ ክርስቶስ ወደ ሲኦል ሲሄድ አዳም አየውና ምን አላቸው? ክርስቶስ እንዲህ አለ፣ ሰላም ለኩልክሙ አለ። ከመንፈስ ጋር ይሁንልህ። ተንሥኡ ለጸሎት አለ። አዳም ወክሎ ነው ዲያቆኑ ለጸሎት ተነሱ ይላል። በምን አይሰራ እኛ ቤተክርስቲያን ልክ እንደዚሁ ታዲያ ሁከት የተባለው ይሄ ከሆነ በኋላ ሁከት ነበረ። በዚህ ዓለም በነቢያት ዘመን ሁከት ነበረ። በሐዋርያት ዘመን ሁከት ነበረ። በባሕታውያን ሁከት አለ። በመነኮሳት ሕይወት ሁከት አለ። ልክ ሁከት እንደተባለ የማዕበሉ መንስኤው ምን ነበር? ለምን ሁከት መጣ ሲባል አንደኛ የስርዓት ተፈጥሮ ባህር ላይ ወቅቱን ጠብቆ ንፋሳት ይመጣል። ይሄ መዝሙር 103 ቁጥር 32 ነው። የዳዊት መዝሙር መዝሙር 103 ቁጥር 32 ላይ። ሌላው ሁከቱ ምንድን ነው ቢባል የጌታ አምላክነት እና ምስክርነት ነው። ባህር የመሰከረችው ባህር መሰከረች። ምንድን ነው ያለችው? ባህር ሰገደት ሎቱ፣ ባህር ሰገደች። ምን ብላ? አምላኳ መጥቷል፣ እረፍት የሚሰጣት ተገኝቷል፣ ሰሪዋ መጥቷልና አረፈች። በዘመን መጨነቅ ውስጥ የታወከችውን ዓለም ክርስቶስ ኢየሱስ ሊያረጋጋት መጣ። ክብር ለስሙ ይሁን። የተገለጠው አምላካችን ዓለምን ለማረጋጋት። ሁለተኛ ሁከቱ የሰይጣን መጨነቅ። ሰይጣን በጣም ተጨነቀ። ለምን ተጨነቀ ቢባል ቅድም በወንጌል እንደሰማችሁ ሁለት ሰዎች በጌንጌሴሮን በመንፈስ ተይዘው ነበር። ልክ ኢየሱስ ክርስቶስ ሲቀርብ አዎ የእግዚአብሔር ልጅ ካንተ ጋር ምን አለ ብሎ ጮኹ። ልክ በዚህ ማዕበል ውስጥ ነው ጌታ ተኝቶ ነበር ይላል። ለስም አጠራሩ ክብር ምስጋና ይሁን። አምላካችን የሚተኛ አምላክ፣ የዶሮ ታህል እንኳን እንቅልፍ የለውም እግዚአብሔር። እግዚአብሔር በሕይወት ሲዘገይባችሁ ጌታ ሆይ የት ሄደህ ነው ብትሉ ምን እንላለን? እኔ እኮ የተኛ መስሎኛል፣ እኔ ተኝቻለሁ። እኛ ስንተኛ የማይተኛ አምላክ እግዚአብሔር በኑሮ እግዚአብሔር በሕይወት አምላኬ ሆይ ለምንድን ነው እንዲህ የሆነብኝ ምን እንላለን? እግዚአብሔር ተኝቶ አይደለም። አሁን ግን የተኛው ለአጥልቆተ ትፍሥሕት ነው። አጥልቆተ ትፍሥሕት የሚባለው የጌታ መተኛት ሰው ስለሆነ የሁለት የክርስቶስን ባህሪ ፍጹም ሰው ፍጹም ምንድን ነው? አምላክ። ከሁለት አካል ስንት አካል? አንድ አካል። ከሁለት ባህሪ ስንት ባህሪ? አንድ ባህሪ። ምን ይባላል? ተዋህዶ ይባላል። ተዋህዶ የሚለው ትርጓሜ ነው። ስለዚህ አሁን የተኛው በስጋ ምትሃት እንዳይመስላቸው ነው። ሁለተኛው ደግሞ ለአርዮ ትህትና፣ እግዚአብሔር የትህትና አባት ስለሆነ ተኛ ይላል። በመርከብ መተኛት ራስን ዝቅ ማድረግ እንደዚህ የሚለን ወመድኅንሰ ኮነ መድኃኒታችን እንዲህ ሆነ አለ። ከመ አርአያ ትህትና፣ ትህትና ያሳየን ዘንድ ተኛ። ስተኙ እኔን አምናችሁ ተኙ የሚል አባት አለ። ስሙ የተመሰገነ ይሁን። እኛ የምንተኛው የማይተኛ ስላለ፣ እኛ የምናንቀላፋው የማያንቀላፋ ስላለ፣ አልጋችን ተመችቶን አይደለም፣ ሕሊናችን አርፎን አይደለም። በብዙ መከራ ውስጥ ነው ያለነው። መጽሐፍ ግን አንተን አውቄያለሁ በሰላም ተኛለሁ። ሶስተኛ ክርስቶስ የተኛው በትሕታ ሌሊት የሚያድር ሆኖ ነው። ይህ መጽሐፍ ቅዱስ አንብቡት። ሉቃስ ወንጌል ምዕራፍ 23 ላይ መተኛ የለውም ነበር ጌታ። ለሰዎች ማደሪያ ያላቸው፣ ለቀበሮ ዋሻ አለው። እኔ ግን መተኛ አጣሁ፣ እንቅልፍ ስላጣሁ ነው እዚህ መተኛ ስላጣሁ ነው መርከብ ውስጥ የተኛሁት። እግዚአብሔር በሁላችን ልብ እንዲያድር መልካም ፈቃዱ። እንደ መርከቧ ጌታ ሆይ ያንተ ማረፊያ ያንተ ማንቀላፊያ ይሁን የኔ ልብ ልትሉት ይገባል። ምክንያቱም እግዚአብሔር ይፈልጋል ማረፊያ። የተኛው ለዚህ ነው። ሌላው በጣም የሚደንቀው ቤት የለውም። ምን የለውም? አዎ፣ እኔና እናንተ የክርስቶስ ቤት፣ እኔም እናንተም የክርስቶስ ቤት። ጌታ ሊያድርብን ሲፈልግ እኛ በራችን ዘግተናል። እኛ ቀድመን ስለተኛን ተዘግቷል። ስንቶች በራችንን ለእግዚአብሔር ዘጋ። ስንቶች ሕይወታችንን ለሥጋውና ለደሙ ዘጋ። ሁሌም እንደምነግራችሁ በዘመናችሁ የመጨረሻ እቅድ፣ የመጨረሻ ድል የክርስቶስን ሥጋውን መብላት ደሙን ምን ማለት፣ ሌላ ድል የለም። ሌላ ጀግንነት የለም። ጀግና የምንለው በራሱ ኃጢአት ላይ በራሱ ሥጋ ላይ ንስሐ ሰውነቱን የሰጠ። ጀግና የምንለው ኪዳን ቀድሞ የሚመጣ ጀግና የሚባለው የሚያስቀድስ የሚቆርብ፣ ሌላ ጀግንነት፣ ሌላ ምንም እረፍት የለም። ስለዚህ መጽሐፋችን እየነገረን ያለ እንደዚህ ነው። ማደሪያ ስላጣ ማቴዎስ 8 ግቡት በታንኳ ውስጥ አደረ ይላል። አምስተኛ አምላክነቱን ለመግለጥ ሩቅ ብእሲ አድርገው ያዩታል። ጌትነቱን አልተረዱም። መጽሐፍ እንደተናገረው እስከ የሐውር ኀበ ሀገረ ጌርጌሴኖን ኮነ ሁከት፣ እስከ ጌርጌሴኖን በሄደ ጊዜ ሁከት ሆነ። ማን ነው ይሄ ብለው ተገረሙ። ማን ነው ይሄ? አንዳንዶች አማላጅ እንደሚሉት፣ አንዳንዶች ፍጡር እንደሚሉት፣ አንዳንዶች ከነቢያት እኩል እንደሚያዩት ማን ነው ይሄ ብላ ቤተክርስቲያናችን መልስ ሰጣለች። አነ ውእቱ ክርስቶስ ወልደ አቡሁ ለማርያም፣ እኔ ክርስቶስ ነኝ፣ የባሕርይ አባት እግዚአብሔር አብ ልጁ፣ የእመቤታችን ደግሞ ልጇ እንደሆነ ይናገራል። ይሄን አምላክነት ስላላወቁ ነው ይሄን ሊገልጥላቸው። ስድስተኛ ትዕግስቱን ለማሳየት። እግዚአብሔር ትዕግስት ሰው ይላል። ወገኖች፣ ትዕግስተኛ ይህ የምታዩት ዓለም አንድ ቀን መልስ አለው። ይህ የተመሰቃቀለው ሕይወታችሁ አንድ ቀን መልስ አለው። ትዕግስት ነው በሕይወታችን ያጣው። የማይክሮ ሰከንድ ስህተት ከባድ ፈተና ታመጣለች። መጽሐፍ ምንድን ነው ያለው? ንቃ እግዚኦ ለምን ትነውም፣ እባክህ ለምን ትተኛለህ? ጌታ ሆይ ለምን ትተኛለህ እያለ ይቀሰቅሰዋል። እግዚአብሔር ቀስቅሱት። አምላኬ ሆይ በእኔ ልብ ውስጥ እንድታርፍ እፈልጋለሁ። ጌታ ሆይ በእኔ ሕይወት ውስጥ እንድትኖር እፈልጋለሁ። ደቀ መዛሙርቱ ቀርበው ቀሰቀሱት ይላል። እግዚአብሔር የሚቀሰቅሱልን ደቀ መዛሙርት፣ ነቢያት፣ ጻድቃን፣ ሰማዕታት አሉ። እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጌታን ትቀሰቅስልናለች። ቅዱስ ሚካኤል፣ ቅዱስ ገብርኤል አዎ እባክህን እያሉ ይቀሰቅሱታል። ትሰማለህ አንተ። በእንተ ስማ ለማርያም ስንል እግዚአብሔር ይሰማል። አንዳንዴ መናፍቃን ማለት አዝናለሁ። ያው እመቤታችን እንዴት ነው ጌታን የምትቀሰቅሰው ሲባል በስሟ እኔ ያለው በርጤሜዎስ የተባለ ዓይነ ስውር ተሣሃለነ እግዚኦ ወልደ ዳዊት አለ። የዳዊት ልጅ ሆይ ምን በለኝ ማረኝ። እኛም በአዲስ ኪዳን የማርያም ልጅ ሆይ ማረን ብለን የምንጸልየው ለዚህ ነው። ወዲያውኑ መጽሐፉ እንዲህ ነው ያለው፣ ደቀ መዛሙርቱ ቀርበው ቀሰቀሱት። ምን አሉት? ቀሰቀሱት። ቀርበው የሚለው ባለሟልነታቸው ይገልጣል። ቀርበው የሚሉት ቅርብነታቸውን ያሳያል። ቀረቡ። ሚስጥሩ ግን እንደዚህ ነው። በየጊዜው የሚነሱት ፈተናዎች በጾም፣ በጸሎት፣ በሱባኤ ይፈታል። አለቀ። አንተ ፈተና ሲገጥምህ እግዚአብሔር ፊት ተንበርክከህ ሰላም ለኪ፣ በቃ አለቀ። ዙሪያ በጣም የሚያናውጥ ፈተና ሲመጣ ወደ ሰው አትይ። የምታመልከው አምላክ መልስ አለው። ጀግና የምትባለው ለከሌ ጋር ደውለህ ስለነገርክ አይደለም። አንተ 24 ሰዓት እኔ 24 ሰዓት የሚሰማ አባት አለ። ስሙ የተመሰገነ ይሁን። የእሱ server የእሱ ኔትወርክ አያቋርጥም። እሱ ጋር ነው መጸለይ፣ እሱ ይሰማል። ይሄ ነው ያለው። ወደ አሁን በሚገርመው ግን በብሉይ ኪዳን ነቢያትን ካህናትን ደም አፍስሰው ስብ አጢሰው ከስቃየ ሲኦል እንዲያድኗቸው ተማጽነው ነበረ። ዛሬ ግን አንተ አድነናል። የተወደዳችሁ ምዕመናን፣ ከሀገራችን ከዓለማችን መከራ እንዲርቅልን ወደ መስቀሉ ወደ እግዚአብሔር እንጠጋ። ስሙ የተመሰገነ ይሁን። እግዚአብሔር የሚተኛ አምላክ ሆኖ አይደለም፣ እንድንጠይቀው ይፈልጋል። አንዳንድ ሰው የጸለይ ሰው አለ። እግዚአብሔር ጋር ይገናኛል። የ10 ደቂቃ ጸሎት የሌለው ሰው በጣም ከባድ ነው። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ የማይጸልይ ሰው ትዕቢተኛ ነው። ምክንያቱም ጸሎት ብሂል ምስለ እግዚአብሔር ተናግሮ፣ ጸሎት ከእግዚአብሔር ጋር መነጋገር። ሕፃናት ልጆች ከእናንተ ጋር ሲነጋገሩ ደስ እንደሚላቸው እግዚአብሔር አባታችን ከእኛ ጋር ሲነጋገር ደስ ይለዋል። ስለዚህ ምንድን ነው ያሳየ? እግዚአብሔር የሚተኛ አምላክ አይደለም፣ ግን እንድንጠይቀው ይፈልጋል። በአንድነት በእምነት የሚደረገው ጸሎት ይሰማል። አሁን ቅዳሴ ስታስቀድሱ አንዳንዶች መጽሐፍ ገልጠው የሚያነቡ አሉ። በጣም ድፍረት ነው፣ ኃጢአት እንጋራችሁ ድፍረት ነው፣ ስርዓተ ቤተክርስቲያን ማለት ነው። ይሄ የአንድነት ጸሎት በቅዳሴ ጊዜ ማንም ሰው የራሱን ጸሎት መጸለይ አይችልም። ይሄ ምስጋና ነው፣ የቤተክርስቲያን ትልቋ ጸሎት። አንዳንዶች ይመስላችኋል ገልጠው አይሆንም። እኛ ትንሽ እንሆናል፣ ቤተክርስቲያን ታላቅ ናት፣ ቃሉ ታላቅ፣ ስሙ የተመሰገነ ይሁን። እኔ ሊንቁ ይችላሉ ሰዎች፣ እኔ ሊያንቋሽሹ ይችላሉ። በእኔ የሚገለጠው እግዚአብሔር ግን ታላቅ፣ በሕፃናት በዲያቆናት በአባታችን የተገለጠው እግዚአብሔር ታላቅ። ይህንን የካህኑን ቃል ያቃለለ የሳቀ በቤተ ክርስቲያን ውስጥ ምን ያለ ይሆን? Wow እግዚአብሔር እንዳሳዘነ ምን ይላል? ይህንን የሚያሳይ በዚህ ውስጥ ብዙ እንድንለምነው ይፈልጋል። የእምነት መጉደል ፍርሃት ያመጣል። ምን ያመጣል? ፍርሃት። ሰው እምነቱ ሲጎድለው ፈሪ የሚሆን። ሐዋርያት እንኳን በሩ ይዘጋ አይደለም ሰይፍ ፊት ለፊታቸው ሰይፍ ተስሎ መኑ የኀድገነ ፍቅሮ ለክርስቶስ፣ ማን ነው ከክርስቶስ ፍቅር የሚለየን እያሉ በሸንጎ ነበር። እኔና እናንተ ሮብና ዓርብ እስከ 6 ሰዓት መቆየት ላቃተን እምነት አባቶቻችን ዋጋ ከፍለውባታል። እኔና እናንተ በእግዚአብሔር ፊት መንበርከክ ላቃተን እምነት እነ ጴጥሮስ እነ ጳውሎስ አደባባይ ቆመው ለክፉ እብድ ተብለዋል። ስሙ የተመሰገነ ይሁን። እግዚአብሔር እንዲህ ያለ አባት ስለሆነ ማለት ነው። ከባህር አስቡ፣ ከባህር አስቀድሞ ባህሩን አልገሰጸው ጌታ። መጀመሪያ የገሰጸው የሐዋርያትን ልብ። ሰው ከመውቀሳችን በፊት ራሳችን እንውቀስ። ሰው ላይ እጅ ከመጠቆማችን በፊት ራሳችንን እኔ ማን ነኝ? እከሌ እንዲህ ናት ከማለቷ በፊት ጌታ ሆይ እኔ እኮ ማን ነኝ? ቅዱስ ዮሐንስ አፈወርቅ አንተ የወንድምህን ኃጢአት ስትገልጥ እግዚአብሔር ደግሞ የአንተን ኃጢአት ይገልጠዋል። ገብቷችኋል እያልኳችሁ ያለው ማንም የማንም ኃጢአት እንዳያወራ እግዚአብሔር ስለሸፈነን ነው እኔ ኃጢአተኛው በፊታችሁ የቆምኩት። ስሙ የተመሰገነ ይሁን። እግዚአብሔር ስለከደነልን ማን በማን ፊት ቆም ነበረ? የትኛውን ጽድቃችን? መጀመሪያ የደቀ መዛሙርቱ ልብ ገሰጸ። ከዚያ በኋላ ሞገዱ ጸጥ አለ ይላል። እግዚአብሔር ሞገድን ጸጥ ያደርጋል። ለዚህች ሀገር የባህር ሞገድ አለባት። አስብ፣ የዘር ሞገድ አለብን፣ የቋንቋ ሞገድ አለብን። ቀራንዮ ወጥተን ሰፈር ውስጥ የተገኘን ብዙዎች እግዚአብሔር ከዚህ ሰው ቀራንዮ እኔ አሁን ቀራንዮ የቆምኩ ሰው ስለ ብሔር ማውራት በጣም ያሳፍራል። እኔ ቀራንዮን አይቼ የቀራንዮን ሚስጥር የተረዳው ሰው ወጥቼ በአንድ ጠባብ ጉዳይ ሳወራ ያሳዝናል። ክርስትና ቴዎሎጂያችን borderless ነው። ክርስትና ሰፈር የለው። ክርስትና አካባቢ የለው። ሁሉ የእሱ ሁሉ ለእሱ ስለሆነ ስሙ የተመሰገነ ይሁን። ባህራትና ነፋሳት የሚታዘዝለት ይሄ ማን ነው ብለው ተደነቁ። መጽሐፍ ቅዱስ እንዳለው ይሄ ማን ነው ብለው ተደነቁ። ከሙሴ ከኤልያስ የበለጠ ነው። እግዚአብሔር የሕይወታችንን ማዕበል ጸጥ ያደርጋል። እግዚአብሔር የኑሯችንን የትዳራችን ይህንን ጸጥ የሚያደርግ እሱ ነው። ማዕበልን ንፋስን እንደገሰጸ ሀገራችን ላይ የሚነሳው ክፉ ነገር እግዚአብሔር ይገስጽልን። እኔ እዚህ አሜሪካ ብኖር ሀገሬ ሁሌም ሀገሬ ናት። ኢትዮጵያ ሁሌ እናስባለን። እናቴ፣ ልጆቼ፣ ቤተሰብ በሙሉ አለ። እኔ ስለሌለ ሌሎቹ ይጨነቋል። ስለዚህ የሚነፍሰው ንፋስ እግዚአብሔር ጸጥ ያደርግልን። አንድ ነገር ልንገራችሁ፣ አብዶ ለመኖር ሀገር ያስፈልጋል።
ታሞ ለመኖር ሀገር ያስፈልጋል። ለመሳቅ ሀገር ያስፈልጋል። አዎ፣ ስለዚህ እስቲ እኛ ወደ ራሳችን እናልቅስና ያችን ሀገር እግዚአብሔር ይማራት። በኃጢአት ሆነን ብንናገር መልስ የለውም። የምሕረት ጌታ ስላስተማረን ስሙ ይክበር ይመስገን። እግዚአብሔር ይስጥልን።
የቃሉ ባለቤት።